የጤና አዳም የተለያዩ የጤና ጥቅሞችና ጉዳቶች። ጤና አዳም በጡንቻ ላይ የሚያጋጥም ህመምን፣ ውጥረትንና በወር አበባ ወቅት የሚያጋጥም ህመምን የማርገብ ሁኔታ ያለው ሲሆን መጠቀም ያለብን ግን የእጽዋት ባለሙያን በማማከር መሆን አለበት። በሻይ መልክ መጠቀም ለሽንት ቧንቧ፣ ለአንጀትና በአጠቃላይ ለደንደኔ ኢንፌክሽን መድኃኒት ሊሆን ይችላል። ጤና አዳም ለምግብ መመረዝ በተለይ ደግሞ ሳልሞኔላ የተባለውን ባክቴሪያና ሌሎች አደገኛ ተህዋሲያን ሊከላከልልን ይችላል። ከዚህም በተጨማሪ ጤና አዳም የጸረ ባክቴሪያ ባህሪ ስላለው ልንጠቀመው እንችላለን። ይህ እጽ ነርቮችን የማረጋጋት ኃይል ማለትም የአራጊነት sedative ባህሪ እንዳለው ጥናቶች ያሳያሉ። በመሆኑም የእንቅልፍ ማጣት ሁኔታዎች ሲያጋጥሙን ብንጠቀመው ሊያረጋጋን ይችላል። ጤና አዳም በአንዳንድ መርዛማ እንስሳት ለምሳሌ በእባብ ከተነደፍን ማርከሻ የሚሆንበት ሁኔታ ያለ ሲሆን ይኸውም የተነደፍነው የነርቭ ስርዓት ላይ እክል በሚፈጥረው የመርዝ አይነቶች ከሆነ ነው። ጤና አዳም በአንጓ ላይ የሚያጋጥም ብግነትን ሰከን የሚያደርግ ኃይል ስላለው ችግሩ ያለበትን ሰው አንድ ወይም ሁለት ብርጭቆ በሻይ መልክ ቢጠጣ እፎይታን ሊያገኝ ይችላል። የጤና አዳም ዘይት በዘመናዊው ዓለም ለሳሙናዎችና ለኮስሞቲክስ ምርቶች ጥሩ መዓዛ ላይ ጥቅም ላይ ይውላል። ይህ ዘይት መጠኑ ሲበዛ የመርዛማነት ባህሪ ስላለው በቀጥታ ቆዳ ላይ በጥቅም ላይ አይውልም። ነገር ግን ተመጥኖ ለቆዳ የተለያዩ ጥቅሞችን እንዳስገኘ ጥናቶች ያሳያሉ። ይኸውም የጸረ ፈንገስ ባህሪ ስላለውና ቆዳን የማጥራት አቅም ስላለው ነው። የጤና አዳም የጎንዮሽ ጉዳት፦ ከጤና አዳም የሚወጣው ዘይት በሰውነት ላይ በቀጥታ ከተጠቀምን ሰውነት ውሃ ሊቋጥር እንዲሁም ሊቀላ ይችላል። በከፍተኛ መጠን ከተጠቀምነው ደግሞ የሰውነት መመረዝ ሊያስከትል ይችላል። በተለይ ደግሞ ጽንስ ያላቸው እናቶች ከፍተኛ መጠን ከተጠቀሙት ጽንሳቸውን ሊያስወርድ ይችላል። እንዲሁም ከፍተኛ የሆነ የጨጓራ ህመም ሊያስከትል ይችላል። ይህም በመሆኑ በዘመናዊው ዓለም የጤና አዳም የሕክምና አገልግሎቱ የተገደበ እየሆነ መጥቷል። ከጤና አዳም የሚገኘው ዘይት በብዛት ከተወሰደ ውርጃ ሊያስከትል ይችላል። በፈረንሳይ ተክሉ ሳያገቡ ያረገዙ እንስቶች ይጠቀሙት ስለነበር በእንግሊዝኛ herb of fair maidens በመባል ይጠራ ነበር።